149 ሚሊዮን 400 ሺህ ነው ለመሰብሰብ የታቀደው። ስናጠቃለው እስካሁን 168,632 454 ከ07 ሳንቲም ላይ ሰብስበናል። በዘጠኝ የእቅዱ አፈጻጸማችን ላይ አሁን ሆነን ስናየው 67.6% ነው። ባለፈው ዓመት ላይ ተመሳሳይ ጊዜ አሁን ባለንበት የ9 ወር ላይ ስናነጻጽር 30 ሚሊዮን 900,318 ከ46 ሳንቲም ላይ በብልጫ ያሳያል። አሰባሰባችን ላይ በ22.44% ላይ እድገት አሳይቷል። ይህ በዝርዝር በአመቱ ላይ ስናየው ስንዘረዝረው የመደበኛ ገቢ እቅዳችን ላይ 187 ሚሊዮን ለመሰብሰብ ታቅዶ 133 ሚሊዮን 270,454 ከ78 ሳንቲም ተሰብስቧል። አፈጻጸማችን ላይ የመደበኛ ገቢ በአሁኑ ሰዓት ያለነው በከተማችን ላይ 71.2% ነን። ካለፈው ዓመት ላይ ተመሳሳይ ጊዜ ስናነጻጽረው የ29 ሚሊዮን 638,137 ከ12 ብር በብልጫ አፈጻጸሙ ላይ ወደ 28.6% ላይ ከፍ አድርጎታል። የከተማ አገልግሎት ገቢያችንም ስናይ በዚህ ዓመት ላይ ወደ 62 ሚሊዮን 400 ሺህ ነው ያቀድነው፣ በምክር ቤቱም በክልሉ መንግስትም የጸደቀው። ለመሰብሰብ ያቀድነው ባለን የከተማ አገልግሎት ላይ በጽህፈት ቤቱ የራሱን effort የራሱ ጥረት አድርጎ በተለይ የእኛን ጥረት የሚጠይቁ ገቢ አሰባሰብ ኮዶች ላይ በመለየት ወደ 38 ሚሊዮን 361,999 ከ29 ሳንቲም ሰብስበናል። ለዚህ ማሳካት ካለፈው ዓመት ላይ አሁን በብልጫ ያሳየው ዋነኛ ምክንያት ላይ አንደኛ ቅድም እንዳስቀመጥኩት ግብር ከፋዩ በየጊዜው የሚሰጠውን የግብር ትምህርት ግንዛቤ ግብር የመክፈሉ ከጊዜ ወደ ጊዜ እየተሻሻለ በመምጣቱ፣ ሁለተኛ የክትትልና ድጋፍ ስራውን ተጠናክሮ በመስራታችን ላይ የተለያየ አደረጃጀት አለ፣ የብሎክ አደረጃጀት አለ፣ የክትትል ባለሙያዎች አሉ። ፍትሃዊ የሆነ የቁርጥ ግብር ጥናት በማድረጋችን ላይ የቀረበውን ቅሬታ 98% ላይ ምላሽ ለመስጠት ተችሏል። አስተዋጽኦ ቅሬታ ተሰጥቶት ይግባኝም ተሰጥቶለት ግብር የመክፈሉ ላይ ጊዜ ወደ ጊዜ ላይ በተቋሙ አገልጋይነት አሰጣጥ ከጊዜ ወደ ጊዜ እያሻሻለ መምጣቱ ነው። አሁን ባለንበት አፈጻጸም ላይ ተቋማችን ላይ ሙሉ ለሙሉ ተቀይሯል የሚል እምነት ባይኖረንም ተገልጋይነት ስሜት ኑሮት ተኛው የማገልገል ስሜቱ ከጊዜ ወደ ጊዜ ላይ ለውጦች በማሳየቱና ለውጦች በመምጣታቸው የተገኘ ውጤት ነው። የፈጻሚና የአመራሩ ተናቦ መስራትና ቁርጠኛ መኖር ነው። እዚህ ላይ በዚህ አጋጣሚ ላይ ማስተላለፍ የምፈልገው የነጋዴው ማህበረሰብ ላይ በወቅቱ ግብር መክፈል ባህሉ በየጊዜው ከጊዜ ወደ ጊዜ መሻሻሎች ቢኖሩም ግብር የዜግነት ግዴታ መሆኑን ተረድቶ ማንኛውም ግብር ያለው የማህበረሰብ ክፍል እየመጣ ወደ ተቋማችን ላይ ግብሩን እንዲከፍል፣ በተለይ ደግሞ ለበርካታ ቦታ በየዓመቱ ላይ የሊዝ ክፍያ ላይ የሚከፍሉ የህብረተሰብ ክፍል ላይ የሊዝ ክፍያቸው ላይ በዚህ አጋጣሚ ላይ ወቅቱን ጠብቆ ከቅጣት ባለፈ መልኩ ላይ መጥተው እንዲከፍሉ ቢደረግ መልእክቴን ማስተላለፍ እፈልጋለሁ።